ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ዛሬ ገና እየተከበረ ይገኛል። በገና ዕለት ምን አመጣ ካላችሁኝ ደግሞ ጥቂት ስለ ገና ጀንበር አዳዲስ ነገሮችን ላወራችሁ ነው የፈለግኩት። የገና ጀንበር ሲባል ከሰማችሁ የገና ጀንበር ማለት ገና አካባቢ ወይ ገና ሊመጣ ሰሞን የፀሐይ አወጣጥ ትንሽ ለየት ያለ ባህሪ ስላላት ነው። እንደምታውቁት season ወይም ደግሞ ወቅቶች በአራት ይከፈላሉ። በእኛ ክረምት፣ በጋ፣ መኸርና ጸደይ የምንላቸው፣ በፈረንጆች ደግሞ እዚህ ጋር የምናየው አራት season ኦች አሉ። እነዚህ ዋና season ኦች ሰዎች ክረምትና በጋን በማፈራረቅ የተለያዩ ቁጥሮችን እንዲቆጥሩ፣ ወንዞች እንዲሞሉ እንዲጎድሉ፣ ወይም ደግሞ እርሻን በወቅቶች ወስነን እንድናርስ፣ የተለያዩ ነገሮችን ትምህርት ቤት በጋ በጋ ሄዳችሁ ተምራችሁ ክረምቱን ደግሞ ቤት እንድታርፉ የተለያየ አይነት ባህሪ እንድናገኝ ወይም ደግሞ እንድንይዝ ሆነናል። ይህ የሆነው ደግሞ ሁሉም የዓለም ክፍሎች እነዛን እኩል ያስተናግዳሉ ሳይሆን፣ ለምሳሌ እኛ ክረምት በምንለው ጊዜ ሌሎች አካባቢዎች ደግሞ በጋ ሊሆን ይችላል። እኛ ጋር በጋ በምንልበት ጊዜ ደግሞ ሌሎች በዓለማችን ላይ የሚገኙ ማህበረሰብ ደግሞ ክረምት ሊሆን ይችላል። ይህ የሆነበት ዋነኛው ምክንያት ደግሞ አሁን በጥቂቱ የምናወራው ዋናው ምክንያት ነው የሚሆነው። በዛም አማካኝነት የገና ጀንበር እየተባለ የሚጠቀሰው ወይም ደግሞ በተለየ የፀሐይ አወጣጥ ለየት የሚልበት፣ ይህም እኛውን ያለንበት ኢትዮጵያ ወይም ደግሞ ዓለማችን ካለችበት ወደ equator ወይም ወደ ምድር ወገብ አካባቢ ከመሆናችን የተነሳ ብዙም የተጋነነ ያልሆነ ነው። ሌሎች አካባቢዎች ግን አሁን በኋላ አሳያችኋለሁ፣ በጣም የተጋነነ ሙሉ 6 ወርና ከዛ በላይ ፀሐይ ምሽት የሌለበት ማለት ነው አካባቢዎች አሉ። እንዲሁም በተቃራኒው ደግሞ ለ6 ወር ረጅም ጨለማዎች ወይም ደግሞ ቀኑ በጣም የሚያጥርበት ደግሞ አካባቢዎች አሉ። እነሱን በጥቂቱ በዛሬው የበዓል ቀን ለእናንተ ለማስቃኘት ልሞክር። እንደምታዩት እነዚህ አራት ወቅቶች የተፈጠሩት በመጀመሪያ ሁላችንም እንደምናውቀው ምድራችን ፀሐይን እየተሽከረከረች ነው ያለችው። ፀሐይን ስትሽከረከር በራሷ orbit ወይም ደግሞ በቋሚነት በምትሽከረከርበት የራሷ መሽከርከሪያ ምህዋር ትሽከረከራለች። ይህ ሲሆን ወደ ፀሐይ ቀረብ የምትልበትና ከፀሐይ ደግሞ ራቅ የምትልበት የራሱ የሆነ average number ኦች አሉት። በ astronomic unit ወይም ደግሞ ከፀሐይ እስከ መሬት ባለን ደግሞ 150 ሚሊዮን ኪሎ ሜትር የሚሆነው constant ከፀሐይ እስከ ምድር ያለ ርቀት ተብሎ ይወሰናል። ይሄ in average የተወሰደ ቁጥር ነው። Somehow orbit ኣችን oval ከመሆኑ የተነሳ exact circle ስላልሆነ አንዳንዴ ቀረብ እያለን አንዳንዴ ደግሞ የምንርቅባቸው የራሱ የሆነ የሽክርክሪት ባህሪ ያለን። በዚህ ሽክርክሪት ውስጥ ግን 365 አንድ አራተኛ የሚሆነው ወይም ደግሞ 365 ቀናት ጳጉሜን ጨምረን የምንጓዘውና በተጨማሪ በአንድ ቀን ውስጥ 24 ሰዓት ብቻ ብለን የምናስባቸው እነሱ somehow constant ናቸው። እየተደመሩ እየተደመሩ የሚሄዱ ይሄ fraction of ቀኖች አሉ። እነሱ አንዳንድ ጊዜ በእኛ በኢትዮጵያ እንደምታውቁት በየ5 ዓመቱ እየሞላ፣ በየ4 ዓመቱ እየሞላ አምስት አድርገን የምናከብረውን ወደ ስድስት ጳጉሜን የምንቀይርበት ጊዜ አለን። ዘመነ ዘመነ እያልን ማርቆስ፣ ማቴዎስ እያለን የምንቆጥርበት የኢትዮጵያ የራሳችን የሆነ አቆጣጠር ላይ ማለት ነው። ይሄ ግን ስለ season ስለሆነ እያወራን ያለ ነው። Season ኦች በአንድ ዓመት ውስጥ አራቱ የሚፈራረቁት ናቸው። በየአምስት ዓመት በየስድስት ዓመት የምንለው ሳይሆን በአንድ ዓመት ውስጥ ይሄ አራት season በተለያዩ ወቅቶች ላይ እዚህ ምድር ላይ እናገኘዋለን። ይህ የሚፈራረቅበት ዋነኛው ምክንያት ምድር ፀሐይን ስትሽከረከር ፀሐይን መዞር ብቻ ሳይሆን በራሷ ዛቢያ ደግሞ በራሷ axis ላይ ሽክርክሪቶችን ትፈጥራለች። ይህ ሽክርክሪት አሁን እዚህ ጋር የምታዩት axis አለ። Constant ቢሆን ሁልጊዜ ፀሐይ የመሬትን surface የምታገኝበት ወይም ደግሞ ፀሐይን የምታገኝበት መጠን ተመሳሳይ ይሆናል። ልክ እዚህ ጋር እንደምትመለከቱት ፀሐይ መሬትን የምታገኝበት መጠን ልክ ይህን axis በተከተለ መንገድ ቢሆንና መሬት ቀጥ ብላ ያለች ቢሆን ሁልጊዜም በተሽከረከረች ቁጥር እኩል የፀሐይ ብርሃን ለመሬት የተጋለጠ ይሆናል። አሁን ግን 23 አንድ ሁለተኛ ዲግሪ፣ ልክ እዚህ ጋር ላሳያችሁ። እዚች ጋር በምታዩት 23.5 ወይም ደግሞ 23 አንድ ሁለተኛ ማለት ግማሽ ማለት ነው አይደል? በዚህ ዲግሪ የሚያክል ምን አድርጋለች? ጋደድ ብላለች። ይሄ ጋደድ ያለችበት ደግሞ ሁኔታ መሬት ካላት axis ወይም ደግሞ አቀማመጥ የተለዋወጠ አይነት እንቅስቃሴ እንዲኖራት ያደርጋታል፣ በአንድ ሙሉ circle ውስጥ ማለት ነው። የገና ጀንበር የምንለው ከነዚህ ከአራት ወቅቶች ውስጥ በተለይም እነዚህ December፣ March፣ June እና September የምንላቸው እነዚህ አራት ወቅቶች ላይ የፀሐይ አቀማመጥ ከምድር አንጻር ወይም ደግሞ የምድር መጋደል ከፀሐይ እይታ አንጻር ስለሚለያይ፣ ለምሳሌ December ን እንውሰድና December በእኛ በኢትዮጵያውያን ታህሳስ ሲሆን ይህም አሁን ያለንበት ወቅት ሲሆን ይህ December ደግሞ በምድር አቀማመጥ የፀሐይ ምልከታ ወደ ደቡብ ንፍቀ ክበብ በመሆኑ ፀሐይ በይበልጥ የምታገኘው የደቡቡን ንፍቀ ክበብ ይሆናል። ይህም ማለት ረጅም የፀሐይ ቆይታ ለደቡብ ንፍቀ ክበብ ላይ ለሚገኙ ሀገራት፣ በሰሜን ደግሞ ለሚገኙ እኛ ኢትዮጵያውያን ከመሬት ወገብ ከፍ ባለ ሁኔታ ወይም ደግሞ በሰሜን እንደምንገኝ ታውቃላችሁ። ስለዚህ በሰሜን ለሚገኙ ደግሞ የፀሐይ ቆይታቸው አነስ ያለ ይሆናል። እስቲ እንመልከት። አሁን December ላይ ወይም ታህሳስ ላይ የፀሐይ ቆይታ አዲስ አበባ ላይ ምን ያክል ይሆናል የሚለውን ስንመለከት December 1 ወይም ደግሞ ቅድም ባልነው ታህሳስ በፈረንጆች 1 ላይ የቀን አቆጣጠራችን አንድ ቀን 12 ሰዓት የነበረው ወደ 11 ሰዓት ከ38 የሚቀየር ሲሆን December 31 ደግሞ ወደ 11 ሰዓት ከ36 ይቆያል። ይህ ማለት December ወር ላይ ወይም በእኛ ታህሳስ ወር ላይ የቀን ርዝመቱ ያጠረ ይሆናል ማለት ነው። ይህም በጣም በቀላሉ ፀሐይ ቀኑ ሙሉ የምትቆይበት ጊዜ አጭር ይሆናል። በዚያም ምክንያት የገና ጀንበር ወይም ደግሞ የቀን አጭር የሚሆንበት ጊዜ በቀላሉ እንመለከታለን። በተቃራኒው ደግሞ እንሂድ። በተቃራኒው June ን ደግሞ ስንመለከት June በእኛ ሲመጣ ሰኔ ሲሆን ሰኔና ሐምሌ ላይ የእኛ የጊዜ ቆይታ ወይም አዲስ አበባን እንኳን ብንመለከት June ላይ ቅድም የነገርኳችሁ አለ አደለ? ከ11 ሰዓት ከ36 ማለት ከ12 ሰዓት ወደ 24 ደቂቃ የሚሆን ያጠረ ቀን ይኖረናል። June ወይም ሰኔ ላይ ደግሞ ስንመጣ የቀን ርዝመታችን ለምሳሌ June 1 12 ሰዓት ከ36 ደቂቃ ይኖረናል። June 30 ላይ ደግሞ ስንሄድ 12 ሰዓት ከ38 ደቂቃ የአንድ ቀኑ ርዝመት ይኖረናል። ይህ ማለት June ላይ የፀሐይ ቆይታ ረጅም ይሆናል። የሚሆንበት ዋነኛው ምክንያት የፀሐይ ቀጥተኛ ምልከቷ ወይም ደግሞ የምታገኘው ከምድር ወገብ ከፍ ያለውን የሰሜኑን ክፍል ይሆናል። ይህ አሁን የጠቀስኩላችሁ በኢትዮጵያ አዲስ አበባ ላይ ብቻ ያለው የ38 ደቂቃ መቅደምና የ24 ደቂቃ ማነስ ወይም በገና ጀንበር ላይ ቀን ወደ 24 ደቂቃ ማነስ፣ ምሽቱ ደግሞ ያን 24 ደቂቃ 12 ሰዓቱ ላይ መጨመር ይሆናል። ቅድም ያልኳችሁ ወይም እስካሁን እያወራን ያለነው በ latitude የተሰመሩ parallel የሆኑ line ኦች እያንዳንዱ ማለት ነው። እነዚህ የተሰመሩት ላይ ደግሞ ከላይ ወደ ታች ወይም ከሰሜን ወደ ደቡብ ደግሞ የተሰመሩ longitude የሚባሉ line ኦች አሉ። እነዚህ longitude line ኦች ከአንዱ እስከ አንዱ በጣም በቀላሉ ለማወቅ ለምሳሌ ሂሳብ እንስራ ብንል አንድ ቀን 24 ሰዓት አለው አንድ ቀን። ስለዚህ አንድ ቀን 24 ሰዓት ካለው 360 ዲግሪ ሲካፈል ለ24 ስንት ይመጣል? አግዙኝ። 15 ዲግሪ ይመጣል። 15 ዲግሪ ማለት እቺ አንድ ቀንን ለመሽከርከር 15 ዲግሪ በ24 የተካፈሉ ማለት ነው ዲግሪዎች ይኖራሉ። ይህ ማለት ከአንዱ longitude እስከ ሁለተኛው longitude እስክንመጣ ድረስ በሁለቱ ውስጥ አንድ ሰዓት ለማለፍ ስንት ዲግሪ ያስፈልገኛል? 15 ዲግሪ። ስለዚህ እነዚህ ሀገራቶች ልክ በ longitude የተሰመሩ ፀሐይ ከዚህ ወጥታ እንደዚህ እስክትሽከረከር ድረስ፣ ምክንያቱም ከምስራቅ ስለሆነ ፀሐይ ብቅ የምትለው ለእኛ በምድር ላይ ሆነን notice የምናደርገው እያንዳንዱ 15 ዲግሪን ሲያልፍ አንድ አንድ ሰዓት ልዩነት ይኖረዋል ማለት ነው። ስለዚህ በትንሹ ከድሬዳዋ አዲስ አበባ ቅድሚያ ፀሐይ በምስራቅ ስለሚገባ ድሬዳዋን ያገኘዋል። ከዛ የሚያልፏቸው የሆነች ደቂቃ ስታውቁ 12 ደቂቃ ከሆነ ለምሳሌ 12 ደቂቃ ስንት axis አለው ወይም ደግሞ ስንት ዲግሪ longitude ኦች አሉት የሚለውን በቀላሉ እናውቀዋለን። አንድ ኢትዮጵያ ለምሳሌ በምስራቅ ስላለች ለአሜሪካ አሜሪካ 7 ሰዓት፣ ኢትዮጵያ 7 ሰዓት ቢሆን አሜሪካ ስንት ሰዓት ነው የሚሆነው የምንለውን እነዚህን እያካፈልን እያካፈልን ቆጥረን በቀላሉ የምናገኝ ይሆናል ማለት ነው። ስለዚህ በ latitude የምናገኛቸው በንፍቀ ክበብ ምድር ጋደድ ስትል ፀሐይ በረጅም የምትወጣበትንና በአጭር የምትወጣበትን ወይም ክረምት፣ በጋ ወይም ደግሞ የገና ጀንበር እና ክረምት የምንላቸው እናገኛለን። በ latitude ደግሞ እነዚህም በመቁጠር ሰዓትን በቀላሉ ማወቅ ከምስራቅ በተለይም ከጃፓን፣ ቻይና እያለ ነው ፀሐይ ወይም ምስራቅ ብለን የምንጠራው፣ ከሱ move የሚያደርገውን ዲግሪ በእኛና በፈረንጆቹ 7 ሰዓት ልዩነት አለ ካለን 15 ዲግሪ ሲባዛ በ7 ስንት እንትን አለ axis አለ የሚለውን በቀላሉ ማወቅ እንችላለን ማለት ነው። ስለዚህ በዚህ የበዓል ቀን መጥቼ ለእናንተ ጥቂት ብታውቋቸው ብዬ ያሰብኳቸውን የገና ጀንበር ስንል ፀሐይ በተለየ ሁኔታ ከድሮ ረዘም ያለ ጊዜ የሚኖራት ወይም ደግሞ ከተለመደው ለየት ያለ ጊዜ የሚኖራት ለምንድን ነው ስንል ሳይንስ ምን ይለናል? ምድር ጋደድ ስለምትል፣ ያም ጋደድ ያለችው ሌላ ጊዜ አውርቻችሁ አውቃለሁኝ። ምድር የተሰራችበት ከሆነ space ላይ ከሚገኝ ቋጥኝ ጋር ተጋጭታ ጨረቃ መመስረቷና ጨረቃ በመመስረቷ ነው ጋደድ ያለችው የሚል theory አለ። በዛም አማካኝነት ሆነ ወይም በሌላ ብቻ ጋደድ ስላለች ቋሚ ከሆነው season የተለየ ክረምትና በጋ የሚለው መጥቷል። ያም ደግሞ ለሰው ልጅ ጊዜን እንዲቆጥር እንዲያሳልፍ አድርጎታል። ፈረንጆች አሁን በረዶ ላይ ናቸው ያሉት፣ በዓላቸውን ሲያከብሩ አይታችኋል። እኛ ደግሞ ክረምታችንን ጨርሰን በጋ ላይ ነው የምንገኘው፣ ወደ በጋ እየገባን ነው። ስለዚህ ምድር ራሷ ያላት አቀማመጥ እነዚህን ክረምትና በጋ ጊዜን እንድንቆጥር እንድናስብ አድርጎናል። በዓሉ የሰላም፣ የደስታ፣ የፌሽታ እንዲሆንላችሁ እመኛለሁ። አብሬያችሁ የነበርኩት እኔ ወገን ክብራይል ነበርኩ። ደህና ሁኑ።